ስሜ ገነት ነው። የመጣሁት ከዚሁ ከአዲስ አበባ ነው። እኔ የሆነልኝ ነገር ጉሮሬን ታምሜ ነበር። በጣም እዚህ ጋር ቆስሎ ነበርና ሐኪም ቤት ሄድኩኝ። ሐኪም ቤት ሄጄ መርፌ ሰጡኝና ወደ ቤት ሄድኩ ማለት ነው። እቤት ሄጄ ምንም አልተሻለኝም። በቃ ጭራሽ ሳመልክ እልልታ ደስ ይለኛል። Church ገብቼ ማምለክ በጣም እወዳለሁ። እኔ ቅርብ ጊዜ ነው ጌታን የተቀበልኩትና ጭራሽ ሳመልክና እልል ስል ጭራሽ ጉሮሬን ያንቀኛል። በጣም በቃ ይይዘኛል፣ እንደ ሳል ያደርግና በቃ ይደርቅና ያንቀኛል። እና ተመልሼ ሐኪም ቤት ሄድኩኝ። ሐኪም ቤት ሄጄ በቃ እንደዚህ እንደዚህ ያደርገኛል ስል በቃ መድኃኒቱ እንደዚህ ካላሻለሽ እንደገና ኦፕራሲዮ ወይም ደግሞ መድኃኒት ትጀምሪያለሽ። እንቅርት በዘር የሚመጣ ወይም ደግሞ በቤተሰብ የሚመጣ የሆነ እንቅርት ነገር እሱም አለ። እኔ ታላቅ እህቴ ልጅ እንቅርት ወጥቶባት መውለድ አትችይም ተባለች። አንድ ልጅ ወልዳ ማለት። ከዛ መውለድ አትችይም ስትባል እኔ ጌታን ገና እንደተቀበልኩ ብቻዬን ነኝ። ቤተሰቦቼ ኦርቶዶክሶች ናቸው። ከዛ ለምን እግዚአብሔር እኮ ያድናል፣ ከምትቀደጂ surgery ከምትደረጊ እግዚአብሔር መልካም ነው፣ እመኝና ልብሽን ትበይ ስላቸው ሁሉም ያሾፉብኛል። ከዛ እሷ 60 ሺህ ብር ከፍላ surgery ተደረገች ማለት ነው። ተደርጋም አሁንም ልጅ የለም፣ እምቢ አላት ልጅ። እኔ ግን እግዚአብሔር ክብሩን ለማሳየት ስለፈለገ እኔን አመመኝ። እኔ ታመምኩና በቃ ጉሮሬ እንትን ሲል በጣም ደነገጡ እነሱ። ከዛ እኔ የሚያድነኝ አባቴ ያለና እኔ አላፍርም፣ የማያሳፍር አምላክ አለኝ። ሆስፒታል በቃ ኦፕራሲዮን ወይ ደግሞ መድኃኒት እንሰጥሻለን ሲለኝ አይ እኔ አልደረግም፣ እማምነው አምላክ አለኝ። ያንተ ፕሮግራም በቤቴ ውስጥ በጣም አያለሁ። ምክንያቱም ቤተሰቦች በሙሉ ምን በቃ ሰላም ያላቸው ቤተሰብ እህቶቼም ወንድሞቼም የእህቶቼ ልጆች ተምረውም ውጤት የለም፣ ያሉትም ትዳራቸውም ያልተባረከ ነው፣ የታመሙ ናቸው። አንዷ ልብ ችግር ሄዳ ኦፕራሲዮን ተደርጋ እስካሁን 3-4 ዓመቷ ነው፣ በመድኃኒት ናቸው። እና ስለ እነሱ ሁልጊዜ እንትን እያልኩ እኔ በመሀል ስታመም ጌታ ለካል ምስክርነቴ ሊታይልኝ ነው ብዬ እኔ በቃ ሲያመኝ ደስ ነው ያለኝ። ምክንያቱም እግዚአብሔርን ስላመንኩት ለእነሱ ምልክት እንዲሆናቸው ነው ብዬ ያልኩት። እና ሄድኩኝ፣ ሆስፒታል ሄድኩኝ። ስታይ ኦፕራሲዮን ወይ መድኃኒት ትጀምሪያለሽ፣ አልትራሳውንድ አራት ነገር ታዘዘልኝ ማለት ነው። አልትራሳውንድ፣ ደም፣ እራጅ አራት ሁለት ደም በዚህ የሚሰጥ ተሰጠኝ። ያንን ሄጄ ውጤት ደም ሰጠው። ከዚህም ተወሰዱ ናሙና ከዚህ ላይ ተቀዳ። ይሄ እኔ ጎረቤት ሁሉ በቃ ሁሉም እንትን አድርጎኛል፣ በቅርብ ቀን ስለሆንኩ ማለት ነው። ግን የኔ አምላክ ስለማያሳፍረኝ እግዚአብሔር ከኔ ጋር ስለሆነ ለቤተሰቦችም ለአካባቢም ይሄ የእግዚአብሔር መገለጥ ስለሆነ እግዚአብሔር እንደማያሳፍረኝ ስለማቅ ተመርመሪ ተብዬ አራት ቦታ ሄድኩኝ። ውዳሴ ሁለት ነገር ተመረመርኩ፣ ሌላ ቦታ ሁለት ቦታ ተመረመርኩ። ሳልመረመር መጣሁ። እዚህ መጥቼ ዘይቱንና ይሄንን ቲሸርቱን ነው ይዤ ሄድኩት። ምክንያቱም እኔ surgery ም አልደረግም መድኃኒትም አልወስድም። የማምነው አምላክ ስላለ ቤቴም የማየው ያንተን ቲቪ ነው። ይሄ ቤተሰብም አንድ መፍትሄ የሚሰጠኝ ያንተ እንትን ስለሆነ ብዬ እኔ ደግሞ ይሄ ለምልክት ነው ብዬ መጥቻለሁ። እዚህ መጥቼ ይዤ ሄድኩኝ ቲሸርትና ዘይቱን ማለት ነው። ይዤ ሄጄ ሆስፒታል ሄድኩኝ። አሁን ራጅም ምንም ታይ ተባልኩኝ። ልክ ይሄንን ወስጄ አንገቴ ላይ ነው የምቀባው። ጠዋትም ውሃ ላይ አረግና ጠጥቼ ወጣው ማለት ነው። አልትራሳውንዱም ደሙም በተለያየ ቀን የሄድኩት። ከዛ በሶስተኛው ቀን ሁሉንም እንትን በተለያየ ቦታ ስለሆነ ሄጄ በቃ እግዚአብሔር እኔን አያሳፍረኝም አልኩና ውጤቶቼ በፖስታ ታሽገው የተሰጡኝ አራቱም ማለት ነው። ከውዳሴ ሁለት ከሌላ ቦታ ደግሞ ሁለት ነው አሰርቼ ይዤ ሄድኩና ሆስፒታል ገባሁ። ገብቼ ዶክተሬ ስታናገረኝ ናሙና ከዚህ ነው የተቀዳው፣ ሁለት አይነት ከዚህም ከዚህም ደም ነው የወሰድኩት። ስገባ ዶክተሯ ደነገጠች እና ውጤትሽ ምንም ነገር የሚያሳይ ነገር የለም፣ ምንም የሚታይ ነገር የለም ነው ያለችኝ። አራት ወረቀቶች ነው የተመረመርኩበት።
አራት ቦታ።
አራት ቦታ ነው የሄድኩት። ውዳሴና ሁለት ውዳሴ ሁለት ሌላ ቦታ ነው። አራቱንም በፖስታ ይዤ በቃ ኢየሱስ ጌታ ነው እያልኩኝ እየዘመርኩኝ ታክሲ ውስጥ እየዘመርኩ ነው። በቃ እየዘመርኩኝ አላሳፈረኝም ጌታዬ፣ አላፈርኩም፣ አልከሰርኩም አንተን አንተን ብዬ እያልኩኝ ታክሲ ውስጥ በቃ ብቻዬን እያወራሁ ነው የምሄደው ማለት ነው።
ሃሌሉያ።
ውጤቱን እንደ ዛሬ ተቀበልኩና እንደ ነገ ነው ውጤት ይዤ የምሄደው። ይዤ ወደ ቤት የገባው ልክ ውጤቱን ይዤ ልመ ቤተሰቤ ተጨንቀዋል። ኦርቶዶክሶች ናቸው። አንድ ጊዜ አቡነ አረጋዊ እምነት ተቀቢ ይሉኛል፣ አንድ ጊዜ ማርያምን ጸበል ይሉኛል። የእኔ አምላክ እንዳይወደስ ነው አልወስድም።
መጀመሪያ የሱ ክብር ነው መጀመሪያ ማየት የምፈልገው አልኩ። እናቴም አለች ተጨንቃለች። ያንን ተነስቼ ጠዋት እህቴ ከቤተ ክርስቲያን ገና ልወጣ ወደ ሆስፒታል ሲሄድ መጣች። እህቴ እየሮጠች መጣች፣ ጸበል ይዛ ማለት ነው። መጣችና ገነት አለች፣ ወጣሽ እንዴ? አልወጣሁም፣ ጠብቂኝ አንድ ጊዜ ጠብቂ ስትለኝ ገባኝ። ወዲያው የእግዚአብሔር ክብር እንዳይገለጥ እንደሆነ ስለገባኝ ብቻ እሺ አልኩና ጠበቅኳት። ግቢ ውስጥ መጣችና እየጠበቅኩሽ ነው ታች አለች። አቤት ብዬት ስወርድ እኔ አንድ ጊዜ ጸበል የእንትን ጸበል አለ እኔ አንድ ጊዜ ስትለኝ አይ ሁለት ወዶ የለም የእኔ አምላክ የማያሳፍር አምላክ ነው ያለኝ፣ በቃኝ። ከዚህ በኋላ ጸበል አይደለም የኔ መድኃኒት የኢየሱስ ክብር እንዳይገለጥ ስለሆነ ብዬ ትቻት አኮረፈችኝ። እኔ ተነስቼ ትቻት እዛው ግቢ ላይ ትቻት ባስ ውስጥ ነው የገባው። ጀሞ ነው ቤቴ። ወደ ሆስፒታል እየሄድኩ ታክሲ ውስጥ ሆኜ እዘምራለሁ። እንደ አጋጣሚ ካጠገቤ ሁለት ክርስቲያኖች አጠገቤ ነበሩና እነዚህ በካርቶን ምንድን ነው የልብ case ምናምን እንትን ይላሉ ይለምናሉ ማለት በካርቶን። ከዛ እኔ ብቻዬን አወራለሁ። ወይ ጌታ ሆይ የሰው እጅ አያጠግብ፣ ምን አለ እነዚህን ሰዎች ብታያቸው እላለሁ። በቃ ብቻዬን መኪና ውስጥ ብቻዬን ሰው ሆኔ ሰዎች አሉ። አረ ጌታ ሆይ እኔን እንዳየህ እነሱን ያቸው፣ የሰው እጅ አያጠግብም፣ ዘላለም ተለምኖ በልመና የሚሆን ነገር የለም፣ አንተ መድኃኒቱ ናቸው እያልኩ እየለፈለፍኩ አጠገቤ እንዴ ምን ሆነሽ ነው ሲሉኝ፣ አይ እንደዚህ እንደዚህ ሆስፒታል እየሄድኩ ነው ምናምን ስላቸው፣ ክርስቲያን ነሽ ሲሉኝ፣ አዎ ክርስቲያን ነኝ፣ በቃ ኢየሱስ ጌታ ነው፣ በቃ normal ነኝ ስላቸው በጣም ገረማቸው። ወረድኩ ከታክሲ ገባሁ። ዶክተሬ ጋር ሲገባ አየችው እነት አቤት አልኳት። እንዴ ውጤትሽ እኮ እንደዚህ እንደዚህ ነው የሚለኝ አለችኝ። የኔ ጌታ አያሳፍረኝም ነው ያልኳት። ኢየሱስ ጌታ ነው፣ አያሳፍረኝም፣ አላሳፈረኝም።
አሜን አሜን።
ባለቤቴ ኦርቶዶክስ ነው። ምን አለኝ? በቃ በጣም ከባድ ሆኖበት ማለት ነው። ገነት ውጤትሽ ምን ተባልሽ? ምንድን ነው መድኃኒት ምናምን ሲለኝ የኔ ጌታ አያሳፍረኝም፣ ምንም ነገር የለሽም አሉኝ ስለው እንዴት አለኝ። ምን እንዴት አለው? ኢየሱስ ጌታ ነው አዳነኛ። በቃ ይሄ ነው ያልኩት። ምን እንዴት አለው?
ሃሌሉያ
ኢየሱስ ጌታ ነው። እኔን ቀይሮኛል።
አሜን
ኢየሱስ ብቻ የሌለበት መዳን የለም። ወንድሞቼ እህቶቼ፣ ያለ ኢየሱስ መዳን እንደሌለ፣ ገንዘብ እያለ ሰላም የለም። እኔ ግን ሰላሜን አግኝቻለሁ።
አሜን።
ኢየሱስ ጌታ ነው። ተኝቼ አድራለሁ።
ኢየሱስን ያገኘ ሁሉ ሰላም ያገኛል። እንቅርት ነው የተባልሽው መጀመሪያ።
አሜን። እንቅርት ነው ከዘር የመጣ ነው ማለት እህቴም እንደዛ ኦፕራሲዮን ተደርጋለች። የእህቴ ልጅ ማለት አንድ ልጅ ወልዳ መውለዳችም እና ልብ እዚህ ውስጥ እንቅርት አለብሽ ተብላ እሷ ሳንቲም ስላላት በሳንቲም አዳነች። እኔ ግን ሳንቲም ሳላወጣ ኢየሱስ አዳነኝ።
አሜን።
እሷ 60,000 ብር ከፍላ አስወጥታም ዛሬ ልጅም እምቢ ብሏታል። ኢየሱስ ግን ይድረስላችሁ።
60,000 ነው ያወጣችው።
60,000 ብር አውጥታ አሁንም መውለድ እምቢ አለኝ ብላ ታለቅሳለች። ስለዚህ ኢየሱስ ይድረስላችሁ ወገኖቼ።
በኢየሱስ የሚያምን ያለምንም ክፍያ ይፈወሳል።
ኢየሱስ አሜን፣
እመኑ፣ ፈውስ በኢየሱስ ዘንድ አለ። ኢየሱስ ፈዋሽ ነው። ይህንን ለአንቺ ያደረገው የናዝሬቱ ኢየሱስ ነው። እንኳን ደስ አለሽ።
አሜን፣
በእምነት የምታደርጉት ሁሉ ለእናንተ ክብርና ሞገስ ይሆናል።
አሜን።
ይህንን anointing oil የምትጠቀሙ ሰዎች በሙሉ እግዚአብሔር በቢዝነሳችሁ ላይ፣ በጤናችሁ ላይ፣ በትዳራችሁ ላይ ተአምራትን ያደርጋል። ስትጠቀሙ በእምነት ተጠቀሙ። እግዚአብሔር የተናቀውን ነገር ተጠቅሞ ድንቅ ስራ ይሰራል። እግዚአብሔር ይባርካችሁ።
የካቲት 2011 የተባረከች ቀን ነች ለኔ። ለምን Christ Army የመጣሁባት ቀን ነች። መዝግቤዋለሁ። ለእኔ የህይወቴ ፍጻሜ ያማረበት በጌታ ነኝ እያልኩኝ ኖሬያለሁ። ግን ከየካቲት 11 ጀምሮ የተለየ ህይወቴ ተአምራት ለራሴ እደነቃለሁ። እንዴት ነው ነገሩ? ለኢትዮጵያ አይደለም ለዓለም ነብይ እዩን ስለሰጠን እግዚአብሔርን አመሰግነዋለሁ። ዝቅ ብዬ ዝቅ ብዬ ዝቅ ብዬ ኢትዮጵያ ነብይ እየበላች እስከ መቼ ትኖራለች ነበር ጸሎቴ። ጸሎቴን መልሶ ልጅ ሰጠኝ። ነብይ እኮ አይደለም ለእኔማ ልጅ ሰጠኝ። በዚህ ቤት የእግዚአብሔር መንፈስ አለ፣ የእግዚአብሔር ክብር አለ። እዚህ የረገጠ ይባረካል እንጂ ምንም አይሆንም። እኔ በአማርኛ ቃሉን አላውቀውም። Esophagus ይባላል። ይሄ እዚህ አካባቢ ሳምባን፣ ልብን፣ ጉበትን፣ ጨጓራን የሚያገናኝ ነው እና አለርጂ አለብሽ አለኝ ሐኪም። አለርጂው እዛ ነው ያለው። ይሄ ደረቴ በሙሉ ሽፍት አለው እና በጣም በቃ እጨነቃለሁ። ምግብ አልበላም፣ ሌሊት አልተኛም፣ ቀንም አልተኛም። ከዛ ያን ዘይት ወሰድኩና ቀባሁት። በጊዜ ከበላሁ መተኛት ጀመርኩ። ከዛ አጅሬ አይተኛም። እኔ ደግሞ በጣም የሚገርማቸው አሁን እዚህ እኔ ኦርቶዶክስ ቤተክርስቲያን አማኞች ናቸው። እኔ ደግሞ የጠንቋይ ዘር ነኝ። በአባቴም በእናቴም ሰባት ትውልዴ ጠንቋይ ያመልካሉ። እኔ ብቻ ነኝ በጌታ።
አሜን አሜን።
እኔ ብቻ፣ እኔ ብቻ። እዚህ የሚጠሩ መናፍስቶች በሙሉ፣ ትንሽ እህት አለችኝ፣ አጸደ ትባላለች። በእሷ ላይ ይገዝፋል። አውቋቸዋለሁ እዚህ ያሉት። እና እናቴ ነኝ ስትለኝ እባክሽ አልመጣም ስላት የኛ አይደለችም ተያት ይላል። እንደዛ አለኝ።
ሃሌሉያ።
ተያት ተያት፣ እሷ እኮ የኛ አይደለችም ተያት። እኔ ብቻ ነኝ ከዘር እና አይወዱኝም። አሁን ብዙ ዘመድ አለኝ። እኔ ግን እዩ በቂዬ ነው።
አሜን አሜን።
እኔ ግን እዩ በቂዬ ነው። አሁን ባለፈው እሁድ ሰይጣን ከዚህ እጄን ይዞ ሊያስወጣኝ ወገቤ የለም እጨነቃለሁ። ሁለት ሶፍት አያውለኝም። አሁን ሉላ የምትባል እንዲያውም ጌታን አገኘች፣ አንቄ መጣች። አንዲት ኤርትራዊት ነበረች። አንቺ አልኳት፣ ይሄ ወገቤ ከኢየሱስ ቤት ሊያስወጣኝ አልወጣም፣ እኔም አልወጣም፣ የሚያሸንፈውን አውቃለሁ ብዬ ቁጭ ባልኩበት ነቢዩ መጣና ወገቤንና ደረቴን ልክ የሚያሰቃየኝ ቦታ ልክ እንዳሳየሁት ማለት ነው። ወገቤንና ደረቴን ያዘኝ። ከዛ ቀን ጀምሮ ሶፍት መጠቀም ቀረ።
ሃሌሉያ።
ከእሁድ ጀምሮ ሶፍት የለም። እንደ ሰው ተነፍሳለሁ፣ እንደ ሰው በላለሁ። እውነት ለመፈራሴን ለመፈተን ማታ ቡና ጠጣሁ፣ ተኛሁ፣ ተኝቻ አደርኩ።
ሃሌሉያ። ክብር ይሁን ለኢየሱስ።
ኢየሱስ ጌታ ነው። ከዛ ደግሞ ቤቴ ፊት ለፊት እኔ ጌታ አቀማጥሎ እንደሚያኖረኝ መቼም ነብዩ እዩ ምስክር ነው። እኔ እኮ ልዩ ነኝ ለኢየሱስ፣ ልዩ ልጁ ነኝ።
አሜን አሜን።
በጣም ነው የሚወደኝ። በቃ እኔ እንደኔ የሚወደው ያለ አይመስለኝም። በራሴ ስሜት አቀማጥሎ ቤት ገዝቶ እቃ ገዝቶ አቀማጥሎ ነው የሚያኖረኝ። አሁን ምን አረገ ሰይጣን? ከቤቴ ፊት ለፊት ያለችው አደልሞቴን ታመልካለች። እማይጣል ጉድ የለም። ጌታን ጠየቅኩ። ጌታ ሆይ ልታሳርፈኝ ቤት ሰጠህ፣ ምንድን ነው ይሄ? የረገጣችሁትን ትወርሳላችሁ አለኝ። እውነት ነው አልኩኝ። እዚህ ስመጣ ልክ በነብዩ እዩ እኔ ይሄ እዚህ ከብዶኛል፣ አየሩ ልክ አይደለም፣ እዚህም ጠንቋይ አለ፣ ሻንጣ ይዞ መሄድ አልደግፍም፣ ማስለቀቅ ነው ብሎ መሰከረ። አዳልሞቴ ደግሞ አንድ ጊዜ ኮረሪማ ሲጥል፣ አንድ ጊዜ ምን ሲል ሽማግሌ ሰበሰበ። እንዴ በምኖርበት ደነገጥኩ። እኔ ለምን ጌታን ስለማውቀው መጥፎ ቃላት እንዲወጣ አልፈቅድም። ችግሩ ምንድን ነው አልኳቸው። እኔ አልገባኝም ምንድን ነው ስላቸው፣ አንደኛ በኢየሱስ ስም አትበይ፣ ሁለተኛ እዩ ጋር አትሂጂ። በቴሌቪዥን አይቶ ነው እንጂ አዳልሞቴ አልነገርኩም። እኔ ዝም ብዬ ነው ወጥቼ የምመጣ። ሶስተኛ በኢየሱስ ስም እያለች ውሃ አትርጭብኝ ብሎ መጣ። እንዴ በኋላ ሰዎቹን አዳመጥኩ። እንደዛ ነው አዎ። እና እንደሱ እያለች ኧረ በጣም ጥሩ በኢየሱስ ስም እስከ ሕይወቴ ፍጻሜ Christ Army ከመጀመሪያ ጀምሮ ነቢዩ እዩ ምስክሬ ነው እስከ ሕይወቴ ፍጻሜ። እነዛ የመጡ ሽማግሌዎች ምን አሉ? አንዷ በጣም የዋህ ነች፣ ኦርቶዶክስ ነች፣ ግን ልቧ የዋህ በቃ ምን አለች? እንግዲህ እንዲህ ይሁን አለች። እሷ በኢየሱስ ስም ትበል፣ አንቺም በማርያም ስም በይ። እንደገና ደግሞ እሷ ደግሞ እዩ ጋር ትሂድ፣ አንቺ ደግሞ ሚካኤል ሂጂ አለቻት። ይሄ አያጣላም አለቻት። ኢየሱስ ጌታ ነው ግን አልኳት፣ አንቺ ወደ ጌታ ብትመጪ፣ ሁላችሁም ወደ ጌታ ብትመጡ እኮ እንደኔ ያከብራችኋል። ይኸው አልፈትን አልሰፋ ጌታ ሆይ እያልኩኝ ያኖረኛል። በቃ በጌታ ያሉ ሰዎች እንኳን ቤት ግቡ ስላቸው ያስፈራል ይላሉ። አዎ ጌታ እኮ አለ እላቸዋለሁ። አዎ እኔና ጌታ ነን የምንኖር፣ ሌላ ሶስተኛ ሰው የለም። ኢየሱስ ጌታ ነው።
ስሜ ጸጋ ይባላል። የመጣ ነው ከዚሁ ከአዲስ አበባ ነው ከጨርቆስ። ሰውነቱ እንዳለ ሽፍ ብሎበት በጣም በቃ በሚያስፈራ ማለት ነው። ፎቶ አለን እዚህ ላይ። ከዛም በኋላ ሐኪም ቤት ስንወስደው ክሬም አዘዙልን። ክሬም ካዘዙልን በኋላ ሁለት አይነት ክሬም ነው ብንቀባውም እምቢ አለን፣ አልዳነም ልጁ። ከዛም በኋላ የዛሬ ሳምንት ሮብ ተመልሰን ይዘነው ሄድን። ስንሄድ ከዛን refer ወደ ጥቁር አንበሳ ተባለ። ከዛን እኛ ወደ ጥቁር አንበሳ አንሄድም፣ ወደ እዩ ጋ ነው የምንሄደውና እዛ ይድናል፣ ጥቁር አንበሳ ምንም አይጠቅመንም ብለን ይዘነው መጣን። ከዛን ይዘነው መጣንና እዚህ ገባን። ያንተ ፎቶ ያለበት ዘይት ይዘን ሄድን። ከዛን እዚህ መጥቼ ተጸለየ። ከዛን ሆኖላችኋል ትላንተ እኛ ይዘን ሄድን። ገብቼ ቀባሁት። ከዛን እርግፍ ብሎ ነው ከላዩ ላይ የረገፈው።
ልጁ የተላከው ወደ ጥቁር አንበሳ ነው።
አዎ፣ የዛሬ ሳምንት refer ኡ ይዘን መተናል። የ refer ኡ ወረቀት እና ወደ ጥቁር አንበሳ አንሄድም፣ እኛ ወደ አንበሳው ኢየሱስ ነው የምንሄደው ብለን መጣን። ወደ ጥቁር አንበሳ ሳይሆን እና ክብር ለእግዚአብሔር እልል በሉና ሁላችሁም አመስግኑልኝ እግዚአብሔር።
ሃሌሉያ። የልጁ ሰውነት ነፃ ወጣ።
አረ ድኗል። አሁን ምንም የለም። መጀመሪያ ዳይፐርም አያደርግም፣ ተልጧል። በቃ እኛ መሸከም አንችልም። እንደዚህ ነበር። እኛ ምንም ስለማንችል ጥቁር አንበሳ ሄዱና እዛ ከላዩ ላይ ስጋው እንትን የሆነ ነገር ከላዩ ላይ እነሱ አንስተው ይመረምሩትና ምን እንደሆነ በሽታውን ስለሚነግራችሁ ወደዛ ሂዱ ነው ያለን።
አንችልም አሉት።
አዎ፣ ለዚህ ነው ወደ ጥቁር አንበሳ ሲጽፉልን አይ እኛ ጥቁር አንበሳ አንሄድም ብለን ወደዚህ መጣን።
ለሌሎቹ ማወጅ ፈልጋለሁ። በዚህ anointing oil ያለው ኃይል በኢየሱስም በቤታችሁ ላይ ይሆን። ይህንን anointing oil የምትጠቀሙ ሰዎች በያላችሁበት የእግዚአብሔር በረከት፣ የእግዚአብሔር ሞገስ፣ የእግዚአብሔር ፈውስና ተአምራት ያግኛችሁ።